ጳውሎስ በቆሮንቶስ መልእክቱ ላይ ተናግሯል። ስለዚህ እነዚህ አሳሳች የሆኑ ሰዎች እንደሆኑ ነው የምንመለከተው ማለት ነው። በማሳሳት የገቡ አሉ። በሶስተኛ ደረጃ ደግሞ የምንመለከታቸው ክርስትና ምድራዊ ነገር መስሏቸው ጥቂት ነገር በማየት ዋናው የክርስትና ስዕል ሳይገባቸው ትክክለኛውን የክርስትና መረዳት ሳይዙ የገቡ ሰዎች አሉ። ለእንጀራ የሚከተሉ፣ ለምድራዊ ለስጋዊ ጥቅማቸው የሚከተሉ። ለምሳሌ ክርስቶስ በስጋ በነበረበት ጊዜ በምድር ላይ ሲመላለስ በጣም በርካታ ሕዝብ ይከታተለው እንደነበረ እናውቃለን። አምስት ገበያ ሕዝብ ይከታተለው ነበር እና ጌታ ግን ሲያገኛቸው አላመሰገናቸውም። የተከተላችሁኝ የፈለጋችሁኝ እንጀራ ስለበላችሁ ነው እንጂ መሲህ መሆኔ ገብቷችሁ ምልክቶችን ስላያችሁ አይደለም ይላቸው ነበር። ስለዚህ ሰዎች በተለያዩ ምድራዊ ጥቅማ ጥቅሞች ተታለው ክርስቶስን ይከተላሉ። ጳውሎስ እንደዚህ አይነት ሰዎችን ሲያስጠነቅቅ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ክርስቶስን ለዚች ሕይወት ብቻ ተስፋ ያደረግን ብንሆን እኛ ከሰዎች ሁሉ ይልቅ ምስኪኖች ነን ይላል። እውነተኛ ክርስቲያኖች አይደሉም። ነገር ግን ክርስትና ማለት የስጋ ጉዳይ መስሏቸው የተከተሉ ምድራዊ ነገር ያሳሳታቸው የስጋ ክርስቲያኖች ናቸው። ምናልባት በአራተኛ ደረጃ ማነሳቸው ደግሞ ከዚህ ለየት ያላል በደንብ ጥሞና መስማት ያለብን ብዬ የማስበው ራሱ እግዚአብሔር ሕዝቡን ለማጥራትና ለመፈተን አሾልኮ እያስገባቸው ደግሞ እግዚአብሔር ራሱ እንዲገቡ የፈቀደላቸው፣ አሾልኮ ያስገባቸው ከማለት ይልቅ በሕዝቡ መካከል እንዲገቡ የፈቀዳቸው ሕዝቡን የሚፈትንባቸው ሐሰተኞች እንዳሉ ደግሞ መጽሐፍ ቅዱስ ይናገራል። ይሄ ከራሴ የምናገረው አይደለም፣ የእግዚአብሔር ቃል ይናገራል። ለምሳሌ በገላትያ ዘዳግም ምዕራፍ 13 ላይ ከቁጥር 1 ጀምሮ ስንመለከት እግዚአብሔር አምላክ እሱን እንደምትወድ እሱን እንደምትፈራ ያውቅ ዘንድ ይፈትን ዘንድ ያስገባቸው ናቸውና እነሱን ቃላቸውን ሰምተህ እንዳትስት ከአምላክ መንገድ እንዳትወጣ ተጠንቀቅ ይላል። እና እግዚአብሔር ጌታችን ኢየሱስ ክርስቶስ ሕዝቡን እንደሚመረምር በተደጋጋሚ በብዙ ምሳሌዎች ተነግሯል። አውድማውን ፈጽሞ እንደሚያጠራ መንሹ በእጁ እንዳለ ይናገራል። ምንድነው መንሹ? መከራ መንሹ ሊሆን ይችላል። ሐሰተኛ አስተማሪዎች መንሹ ሊሆኑ ይችላሉ። የጊዜ ራሱ ርዝመት አንዱ መንሹ ነው። በብዙ መንገድ ጌታ ሕዝቡን ይፈትናልና ከሚፈትንባቸው እውነተኞቹን ከሐሰተኞቹ ከሚለይበት የእግዚአብሔር ራሱ በጥበቡና በሉዓላዊነቱ ከሚጠቀምበት አሰራር አንደኛው ሐሰተኞች በሕዝቡ መካከል እንዲገቡ መፍቀዱ ነው። ይህም በመፍቀድ ሐሰተኞች ናቸው፣ እግዚአብሔር ያውቃል። ነገር ግን ይጠቀምባቸዋል። ሉዓላዊ ስለሆነ ጥበበኛ አምላክ ስለሆነ ይጠቀምባቸዋል። በዚህ መንገድም ሐሰተኞች ሊመጡ በሕዝቡ መካከል ይችላሉ ማለት ነው።
ምናልባት ዳንኤልም ይህንን ይመስለኛል አይደል? 12ኛው ምዕራፍ ላይ
እስከ መጨረሻው ሄድ አንተ ግን ብሎ የሚናገረው አዎ
አዎ ልክ ነው። ሐሰተኛውንም ለመለየት ደግሞ እግዚአብሔር የለያቸው ሰዎችም እንዳሉ 12ኛው ምዕራፍ ላይ የሚናገር ይመስለኛል።
ምናልባትም ሌላ በዘሪው ምሳሌ ላይ ቀደም ማንሳት ያለብን ነገር ምንድን ነው? ጠላት ይሄን አደረገ ሲላቸው እነዛ የእርሻው ሰራተኞች እንድንነቅለው ትፈልጋለህን ብለውት ነበር። አይተዋቸው ብሎ ፈቀደ። ምንድን ነው ያላቸው? እስከ መከር ድረስ አብረው ይሁኑ፣ ተዋቸው፣ አብረው ይደጉ አለ። ይሄ ምንድን ነው የሚያሳየን? በግልጽ ጌታ ራሱ አውቆና ፈቅዶ ምርቱ መካከል እንክርዳድ አብሮ እንዲበቅል ፈቅዷል ማለት ነው። ለራሱ የተቀደሰ ዓላማ፣ ለራሱ ሉዓላዊ ለሆነ ፈቃዱ በሕዝቡ መካከል እንዲኖር ፈቅዷል ማለት ነው። ሕዝቡን የሚለይባቸው፣ የሚፈትንባቸው፣ እውነተኛውንና ሐሰተኛውን የሚያጠራባቸው ሆነው አሉ ማለት ነው። ማስጠንቀቂያ ሰጥቶናል። እንዳንከተላቸው ሐሰተኞችን፣ እንዳንመስላቸው፣ ከትምህርታቸው ከእርሾአቸው እንድንጠበቅ፣ ከሐሰተኞች እርሾ ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ ብሎ ጌታ የሚያስተምረው ስለ እንጀራ መስሏቸው ነበር ደቀ መዛሙርቱ። ነገር ግን ስለ ትምህርት እንደሆነ በኋላ ገብቷቸዋል። ከፈሪሳውያን ትምህርት ተጠበቁ ብሏል። ነገር ግን እንዲህ ትምህርቱ እንዲኖር ደግሞ ፈቅዷል። ማስጠንቀቂያ ሰጥቶናል። ራሳችን ባንጠበቅ በፈተና ወደቅን ማለት ነው። ነገር ግን እውነተኞቹ ጌታ ደርሶ የሆኑትን ያውቃልና በፈተናው ጸንተው ደግሞ እውነተኛ መሆናቸው በመጨረሻ ይመሰክርላቸዋል።
እሺ፣ በመጨረሻ እንግዲህ ማንሳት የምፈልገው ጥያቄ በእነዚህ አራት በሚሆኑ ምክንያቶች ሐሰተኞች በወቅቱ መካከል እንዲገኙ ተፈቅዶ ከሆነ ከነዚህ ሐሰተኞች ራሳችንን እንድንለይ ሆነ ራሳችንን እንድንመርምር መጽሐፍ ቅዱስ በብርቱ እንደሚያዘን ይታወቃል። በተለይ ዳዊት በመዝሙሩ በ89ኛው ምዕራፍ ላይ የጸለየው ጸሎት ቢኖር ልቤን ያለውን ሀሳብ በእግዚአብሔር ፊት ልመና አቅርቧል። ያ ማለት ሙሉ ለሙሉ ራሱ ስለ ራሱ የሚታመን ሰው እንዳልሆነ መጽሐፍ ቅዱሳችን ይነግረናል ማለት ነው። ይልቁኑ እግዚአብሔር እሱነቱን እንዲያሳውቀው፣ መንገዱን እንዲመረምር፣ መልካሙን የተሻለውን እንዲያሳየው በልመና ውስጥ እንዴት እንዳንጸባረቀ እናያለን። ይህ ብቻ አይደለም። በአዲስ ኪዳናችንም ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች በዚህ ሕይወት በአገልግሎታችንም ሆነ በእውነተኛ ክርስቲያንነታችን ውስጥ የእግዚአብሔር ቃል ብቻ ሕይወታችንን እንዲለካ ከተጻፈው አትለፍ የሚለውን ማሳያ አድርጎ ራሱንም ሆነ አብሮት የሚያገለግለውን በርናባስን በዚህ ኪዳን ውስጥ እነሱ ደግሞ ተጠያቂነት ያለባቸው ሰዎች አንድ ቀን ጠያቂያቸው የሕዝቡ ባለቤት የሆነ እግዚአብሔር እንዲጠይቃቸው በማሰብ ራሳቸውን ከእግዚአብሔር ቃል በታች እንዴት እንዳስቀምጡ መጽሐፍ ቅዱሳችን ይነግረናል። ጊዜው ሳይደርስ በማንም አትፍረዱ በሚል ቃል ማለት ነው። ይልቁኑ በእግዚአብሔር ቃል ራሳቸውን እየመረመሩ ኃላፊነት በሚሰማው ስሜት እንዴት በእነሱ መካከል እንዳገለገሉ በአራተኛው ምዕራፍ ላይ ጳውሎስ እንደተናገረ እናውቃለን። እና እነዚህ ማሳያዎችን ወስደን ራሳችንን እንዴት ነው የጊዜው እየፈተሽን ጤናማ ሕይወት መምራታችንን፣ በስህተት ጎዳና አለመሄዳችንን፣ ለሚመጣው ሕይወት በእግዚአብሔር ፊት ምስጋናን የሚቀበል ክብርም ያለው ሕይወት በእኛ ዘንድ እንዲቆይ የምናደርገው?
ጥሩ ነገር ነው ያነሳኸው። አንተም ራስህ በጥያቄ ውስጥ ብዙ ነጥቦችን መመሪያ የሚሆኑ ነገሮችንም አንስተሃል። እነሱ እንደተጠበቁ ሆኖ በተለይ ሁለት ነገሮች ላይ አጽንኦት ሰጥቼ ማጠቃለል እፈልጋለሁ። የመጀመሪያው ነገር ምንድን ነው? ራስን ስለመመርመር መጽሐፍ ቅዱስ ሲናገር በሌሎች ላይ የምንቀስረውን ጣታችንን ወይ ደግሞ በሌሎች ላይ የምንፈርድበትን የፍርድ መንፈሳችንን ማነሳሳት ሳይሆን ትልቁ ዓላማው ስለ ራሳችን እንድናውቅ ማድረጉ ነው። ገላትያ ምዕራፍ 6 ላይ ቁጥር 4 ላይ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለ ሌላው ሰው ሳይሆን ስለ ራሱ ብቻ የሚመካበትን ያገኛል ይላል። መጽሐፍ ቅዱስ ትልቁን አጽንኦት የሚሰጠው ሌላውን ሰው እንድንፈርድ ወይ ደግሞ በሌላ ሰው ላይ መደምደሚያ ላይ እንድንደርስ ከማድረግ ይልቅ ከሁሉም ነገር በላይ የሚነግረን ራሳችን እንድንመለከት። ለዚህ ነው መጽሐፍ ቅዱስ በጅምላ ቋንቋ ሳይሆን ብዙ ጊዜ አንተ ግን በሚሉ ራስን የመፈተሻና ራስን የመመርመሪያ ጥያቄዎች የተሞላው። ጌታችን ኢየሱስ ክርስቶስ ፈሪሳውያንንና አሕዛብን እንዳንከተል እንዳንመስላቸው ባስተማረበት የተራራው ስብከት ላይ ለምሳሌ ስለ መጾም፣ ስለ መጸለይ፣ ምጽዋት ስለማድረግ፣ ስለ ብዙ ነገሮች ከተናገረ በኋላ ሌሎች እንደዚህ ያደርጋሉ ይልና አንተ ግን ብሎ በተናጥል በግለሰባዊ ጥያቄ አንድ ሰው ራሱን መፈተሽ ብቻ እንዳለበት በሚያሳይ መንገድ ነው የሚያስቀምጠው። ስለዚህ መጽሐፍ ቅዱስ ስለ ብዙዎች ሳይሆን ልናስብ የሚፈቅደው ስለ ራሳችን ነው። አሁን ገላትያ ላይ ጳውሎስ እንደተናገረው ስለ ሌላው ሰው ሳይሆን ስለ ራሴ ብቻ የምመካበት እንዳገኝ እንድፈልግ ለመጽሐፍ ቅዱስ የሚያደርገኝ። ስለዚህ ጢሞቴዎስ ላይ ጳውሎስ ሲናገር አንተ ግን የእግዚአብሔር ሰው ከዚህ ሽሽ፣ አንተ ግን የሚሉ የተናጠል ቃሎችን ነው የሚጠቀመው። ስለዚህ መጽሐፍ ቅዱስ በጅምላ ሁላችን የማጽደቅ ወይ በጅምላ ሁላችን የመኮነን አካሄድን ሳይሆን የሚከተለው ራሱን እያንዳንዱ ሰው የፈተሸው ነገር ስለሆነ በመጀመሪያ ማሰብ ነው የምፈልገው ሌሎቹን ትተን እያንዳንዳችን በራሳችን ላይ እንድናተኩር ነው። በጠቢቡ አነጋገር በመክብብ ላይ እንደጻፈው የጠቢብ ዓይኖች በራሱ ላይ ነው እንደሚል ጠቢባን ከሆነን አስተዋዮች ከሆነን መመልከት ያለብን ሌላውን ሳይሆን ራሳችንን መመልከት አለብን። ከራሳችን ሲተርፈን ነው ሌላውን መመልከት የምንችለው። ራሳችን ሳንረዳም ሌላውን መርዳት እንደማንችለው ሁሉ ራሳችንን ሳንመረምርም ሌላውን መመርመር አንችልም። ጌታችንም ሲናገር በአንተ ዓይን ውስጥ ያለውን ጉድፍ ማነው ምሰሶ ትተህ በሰው ዓይን ውስጥ ያለውን ጉድፍ እንዴት ላውጣልህ ትላለህ? ይህ ግብዝነት ነው ብሎ እንደተናገረ፣ ነገር ግን አንተ ውስጥ ዓይን ውስጥ ያለውን ግንድ ካወጣኸው ሰው ውስጥ ያለውን ጥቃቅን ነገር ግን አጥርተህ ማየት ትችላለህ ብሎ እንደተናገረ ቅደም ተከተሉን ማዛባት የለብንም። በመጀመሪያ ራሳችን ማየት ራሳችን መፈተሽ ያለብን። ራሳችን ከፈተሽን በኋላ ግን ሌሎችን ደግሞ የመፈተሽ ሌሎችን ደግሞ የመገምገም መብት አለን። መጽሐፍ ቅዱስ ያዘናል።
አንድ እሱን ነው ማተኮር የምፈልገው። ሁለተኛ ራስን መመርመር የሚባለውን ቃል ማድረግ ያለብን መቼ መቼ ነው የሚለው ነገር ላይ ነው። ብዙ ሰዎች ምናልባት በዓመታዊ ካሌንደር መለወጫ ጊዜ ተነስቶ ወይ ደግሞ ምናልባትም አንዳንዶቹ ሊሞቱ ሲሉ ቤታቸውን ፈትሸው ለንስሐ ሞት አብቃኝ በሚል የመጨረሻውን ቀናቸው ላይ ይህን ማድረግ እንዳለባቸው እንደሚችሉ ያስባሉ። መጽሐፍ ቅዱስ ይሄን አያስተምርም። ዛሬ ተብሎ ሲጠራ በእያንዳንዱ ዕለት ራሳችን እንድንመረምር መጽሐፍ ቅዱስ ያዘናል። ስለዚህ መቼ ነው ማድረግ ያለብን? እግዚአብሔር ዘመናትን የከፋፈለው በዓመተ ምሕረት አይደለም። ዘመናትን በዓመቶች ሳይሆን በቀናት ነው። መጽሐፍ ቅዱስ ትኩረት የሚሰጠው ስለ ቀኖች ነው እንጂ ስለ ሳምንታት፣ ስለ ወራት፣ ስለ ዓመታት አይደለም፣ ስለ ክፍለ ዘመኖች አይደለም። ስለዚህ እያንዳንዷ ቀን እያንዳንዷ ፀሐይ ወጥታ በገባች ቁጥር ራሳችንን መመርመር እንዳለብን መጽሐፍ ቅዱስ ያዘናል። አንዱ እሱ ነው። ሁለተኛ ነገር ደግሞ ሌላውን ትተን ራሳችንን መመርመር አለብን። እነዚህ ሁለት ነገሮች ከሁሉ በላይ አይኖቻችን ራሳችን ላይ መሆናቸውና ያንን ደግሞ ማድረግ ያለብን በየዕለቱ መሆኑን ማተኮር አለብን። በምን መሳሪያነት ከተባለ በጣም መልካሙና ትልቁ ነገር በእግዚአብሔር ቃል እጃችን ላይ የእግዚአብሔር ቃል አለ። የእግዚአብሔር ቃል ደግሞ በመንፈስ ቅዱስ ነው የምንረዳው። ምክንያቱም ቃሉ ለራስ መጽሐፍ መንፈስ ቅዱስ ነው። ስለዚህ በመንፈስ ቅዱስ አማካኝነት የእግዚአብሔርን ቃል ስንመለከት ራሳችን እንደ መስተዋት ያሳየናል። ያዕቆብ የሚጠቀምበት አባባል በጣም ጥሩ ነው። ቃሉን ሰምቶ የሚሄድ ሰው፣ እርምጃ ሳይወስድ የሚሄድ ሰው ራሱን የተፈጥሮ ፊቱን በመስተዋት የሚመለከትና ከዛ በኋላ እንዴት እንደሆነ ረስቶ ሳያስተካክል ራሱን ሳያርም ራሱን እንደሚሄድ ሰው ይመስላል ይላል። ቃሉ እንደ መስተዋት ነው። መስተዋት ደግሞ ባየን ቁጥር ራሳችን እንድናጸዳ፣ እንድናስተካክል፣ እንድናረም እንደሚያደርገን እንደሚረዳን ሁሉ ቃሉን በየዕለቱ በመንፈስ ቅዱስ ኃይል እያነበብነው በጥሞናና በትህትና በትሁት ልብ ራሳችንን ቀርበን እየተመለከትን ቃሉ በሚያዘን ቃሉ በሚመክረን መሰረት ራሳችንን ማረም አለብን።
እዚህ ጋር ግን ትንሽ ነገር የምንጨምረው ነገር ቢኖር ደስ ይለኛል። በተለይ ደግሞ በአሁኑ ሰዓት እንደሚታወቀው ቤተክርስቲያን የመዘጋት ባህሪ ያላት ጊዜ ነው።
በህብረት ያለው አምልኮ
በህብረት የምናደርጋቸውን አምልኮ ስብሰባዎች አጥተናል።
ስብሰባዎች
ተጋላጭነታችን በጣም ሰፊ ነው። ሚዲያዎች ላይ እውነቶችን ለመስማት ጊዜ የምንወስድበት ጊዜ ነው። ነገር ግን እነዚህ እውነቶች ከማን ነው የሚመነጩት የሚለው ነገር መታየት ያለበት ይመስለኛል። ምክንያቱም ከሐሰተኛ ክርስቲያኖች እውነት ያልሆነ መልእክቶችን ልንሰማና በዛም ደግሞ ልንጠመድ እንችላለን። ስለዚህ እነዚህንም ነገሮች ለመለየት የተቀመጡ መስፈርቶች አሉ። ለምሳሌ ዮሐንስ ወደ እናንተ ማንም በሚመጣበት ጊዜ የክርስቶስን ትምህርት ባያመጣ አትቀበሉት ያለውን እውነት አለ። ስለዚህ ሌላኛው እርምጃችን መሆን ያለበት ሐሰተኞችን ባለመቀበል እንዴት ነው ክርስቲያኖች ራሳችንን በዚህ ውስጥ ማግኘት ያለብን ትላለህ?
በጣም መሰረታዊ ጥያቄ ነው። ደግሞ የጊዜውም አንገብጋቢ ነገር ነው ብዬ አስባለሁ። ለምንድን ነው የጊዜው አንገብጋቢ ጥያቄ ነው ያልኩት? በአሁኑ ጊዜ እንደምናውቀው በእምነት ነፃነት ሽፋን እያንዳንዱ በየሰፈሩ የራሱን ቤተ እምነት የሚከፍትበት የራሱን አገልግሎት የሚያደራጅበት ዘመን ላይ ነው እና ያለ ነው። በጣም በርካታ ሐሰተኞች እውነተኛ ያልሆነውን ትምህርት የሚያስተምሩ፣ እውነተኛ ያልሆነውን ነገር የሚለማመዱ፣ ከጌታችን ከክርስቶስ ኢየሱስ ያልሆኑ በጣም በርካቶች ራሳቸውን ግን እንደ አገልጋይና እንደ ክርስቲያን የሚቆጥሩ አሳቾች የበዙበት ዘመን ላይ ስላለን ይሄ ከሁሉም በላይ ደግሞ የጊዜው ጥያቄ እንደሆነ አስባለሁ። ለዚህ ምንድን ነው ማድረግ ያለብን ሲባል በመጀመሪያ ተጋላጭ መሆናችን በጣም ማወቅ አለብን ብዬ አስባለሁ። ተጋላጮች ነን። በዚህ ዘመን ያለን አማኞች ለስህተት ትምህርት እና ለስህተት ልምምዶች ከየትኛውም ዘመን የበለጠ የተጋለጥን ነን። እንደተባለው አሁን የጋራ ስብሰባዎች እንኳን ባልተፈቀዱበት ጊዜ በተለያዩ ዘመን ባመጣቸው ቴክኖሎጂ በፈጠራቸው mass media ዎች በቤታችን ድረስ በስልካችን device ላይ እንኳን ሳይቀር ትምህርቶችን እና ስብከቶችን ወይ ደግሞ መልእክቶችን የማግኘት እድል አለን። ስለዚህ ከመቼውም በላይ ራስን በጤንነት የመጠበቅ አስፈላጊነቱ ጎልቶ ይታያል ማለት ነው። ሁለት ነገሮችን ማድረግ አለብን ብዬ አስባለሁ። የመጀመሪያውና መሰረታዊው ነገር እያንዳንዱ አማኝ እረኛ ሊኖረው ይገባል ብዬ አስባለሁ። በዚህ ዘመን እንደምንሰማው በተለያዩ ጥናቶችም እንደሚነገረው አጥቢያ አልባ እረኛ አልባ ምዕመናን በጣም በርካቶች ናቸው። ምንም አጥቢያ ቤተክርስቲያን የላቸው። ስለ እነሱ ሕይወት ተጠሪ የሆነ ስለ ነፍሳቸው የሚተጋ እረኛ የላቸውም እና ራሳቸውን በራሳቸው ያሰማሩ ለራሳቸው ብቁ እንደሆኑ የሚመስላቸው በጣም በርካታ አማኞች ያሉበት ዘመን ነው። ይሄ እንደ መጽሐፍ ቅዱስ እውነት ያፈነገጠና የአመፅ አካሄድ ነው፣ መታረም አለበት። ይህንንም የምሰሙ በዚህ አጋጣሚም ይህንን መልእክት የምሰሙ ወገኖች እረኛ የሌላችሁ፣ አጥቢያ ቤተክርስቲያን የሌላችሁ፣ መጋቢ የሌላችሁ ካላችሁ ይሄ አካሄዳችሁ ራሳችሁን በጣም አደጋ ውስጥ የከተታችሁበት እንደሆነ ተረድታችሁ በፍጥነት ወደ ጤነኛ ህብረቶች እንድትቀላቀሉ አደራ ማለት እፈልጋለሁ። የመጀመሪያው ይሄ ነው። ሁለተኛው ነገር ደግሞ ምንድን ነው? እረኞቻችንን እና መሪዎቻችንን መስማትና መታዘዝ አለብን። የዕብራውያን ጸሐፊ እንደሚናገረው በ13ኛው ምዕራፍ ላይ ቁጥር 7 ላይ የዋነኞቻችሁን ምሰሉ፣ የእምነታቸውን ፍሬ እያዩ ምሰሏቸው፣ ስሟቸው ይላል። እንደገና ደግሞ ቁጥር 23 ላይ ደግሞ ይመጣና እዛው ዝቅ ብሎ ቁጥር 17 ላይ ይቅርታ ምን ብሎ ይናገራል? ተገዙላቸው፣ ስሟቸው ብሎ ይናገራል። ስለዚህ እረኛ ሊኖረን ይገባል። ደግሞ እረኞቻችን መስማት የሚጠበቅብናል። እረኛ ሊኖረን እረኞቻችን ልንሰማ ይገባል። እሱ እንደተጠበቀ ሆኖ ደግሞ ራሳችንን ደግሞ ሁል ጊዜ ባለማቋረጥ መመርመር መቻል ያስፈልጋል። ቅድም እንዳልኩት በየዕለቱና ራሳችን ደግሞ በጥልቀት በማየት በእግዚአብሔር ቃል መነጽር ራሳችንን መመልከት መቻል ያስፈልገናል። ሐሰተኛ እንደሆነ ካወቅነው እና ከተወገዘ ወንድም ወይም አገልጋይ ጋር ያለንን ህብረት የምናቋርጠው ለቃሉ ባለመታዘዝ ምክንያት ነው እንጂ ለሰዎች ወይም ለድርጅታዊ መዋቅሮች የመታዘዝ ጉዳይ ሳይሆን በቀጥታ ለቃሉ የመታዘዝ ጉዳይ ነው። አንዳንዶች እንደዚህ አይነት ትእዛዞችን ሳያከብሩ ሲቀሩ እንመለከታለን እና ይሄ በጣም አደገኛ ነገር ነው።
እውነት ነው። እሺ፣ ለዛሬ እውነተኛ ክርስቲያን እውነተኛ ካልሆኑ ክርስቲያኖችን የመለየት ጥያቄዎቻችን በዚህ መልኩ የቀረቡ ናቸው። ለቀጣይ ደግሞ በሌሎች ጥያቄዎች እንገናኛለን። ለዛሬ በጌታችን በኢየሱስ ክርስቶስ በኩል የእግዚአብሔር ጸጋ ለሁላችን ይብዛ።